ሰላም በያላችሁበት ለእናንተ ይሁን። የኢትዮ ፋሚሊ ቲዩብ ተከታታዮች በሙሉ ሁላችሁንም የከበረ ሰላምታዬን አቀርብላችኋለሁ። በያላችሁበት ቦታ ላይ ሰላምታዬ ይድረሳችሁ። ዛሬም እንግዲህ እንደ ወትሮው በሌላ ቪዲዮ ብቅ ብያለሁ። ዛሬ ለደም አይነት B ዎች የእህል አጠቃቀምን የተፈቀዱና ያልተፈቀዱ የእህል አይነቶችን ይዤ ቀርቤያለሁ። በዚህ ፕሮግራም ላይ ለ B minus እና ለ B plus ለሆናችሁ የደም አይነታችሁ የሚሆን ትምህርት ነው ይዤ የቀረብኩት። እንግዲህ ለ O፣ ለ A ከዚህ በፊት ባሉ ሁለት ቪዲዮዎች ተሰርቷል። ምናልባት ያመለጣችሁ ሰዎች ካላችሁ አንዳንድም ደግሞ ማብራሪያዎች ለ O ላይ የተሰጠ፣ ለ A ላይ የተሰጠ ጠቃሚ ማብራሪያዎች ሊኖሩ ስለሚችል ገባ ብሎ አንዳንድ ነገሮችን ማየት እጅግ በጣም ጠቀሜታ ይኖረዋል። ዛሬ እንግዲህ የደም አይነት B ዎች ደግሞ የሚፈለግ ወይንም ደግሞ የማይጠቅመው የእህል አይነት ምንድን ነው የሚለውን ነገር እንማማራለን ማለት ነው። በነገራችን ላይ ጥራጥሬዎች ወይንም እህሎችን ስንማር በጣም ከጤናችን ጋር በጣም የተቆራኘ ነገር አላቸው። አንዳንድ ያልተፈቀዱ የምንመገባቸው የእህል አይነቶች እስከ መጨረሻ ሕይወታችን እስኪያልፍ ድረስ ምናልባትም በሕክምና ሊገኝ የማይችሉ ህመሞችን ሊሰጡን ይችላሉና በጣም seriously በጥንቃቄ ልንመገባቸው የሚገቡ ምግቦች ናቸውና እንደ ቀላሉ የምታዩቸው አይሁን። በጣም ብዙ ሰዎች ማለት ነው፣ በጣም ብዙ ሰዎች በጣም ከባድ ከሚባል ችግር አንዱ የሚወጡት የእህል አይነቶችን የአመጋገብ ስርዓታቸውን ሲያስተካክሉ ነውና ምናልባት በዚህ በደም አይነት B ውስጥ ያላችሁ ሰዎች እነዚህን ነገሮች በጣም በተለያየ የህመም አይነቶች ውስጥ suffer የምታደርጉ ሰዎች ካላችሁ እንድታዩ እነሱን በማቆም ህመማችሁን የቱ ጋር እንደሆነ ችግሩን ማግኘት የምትችሉ ይመስለኛልና በደንብ መጠንቀቅና ማወቅ ተገቢ ነው የሚሆነው። እንግዲህ ለደም አይነት B ዎች የተፈቀደ የእህል አይነት ምንድን ነው የሚለውን ነገር እናያለን። እንግዲህ ያው እነዚህ እህሎች false cereals የሚባሉ ናቸው በአብዛኛው እንድንመገባቸው የሚፈቀዱት። አሁን ለደም አይነት O ምንም አይነት essential የሆነ የእህል አይነት የለም። ነገር ግን ለደም አይነት A እና ለደም አይነት B ዎች ደግሞ essential የሆኑ የእህል አይነቶች አሉ። አንደኛው millet ነው። ይሄ በ screen ኑ ላይ የምታዩት ነው። Millet በጣም ጥሩ የሆነ ምግብ ነው። ነገር ግን ስንመገበው ከወይን ጋራ እና ከሎሚ ጋራ መመገብ በጣም ተገቢ የሆነ የአመጋገብ ስርዓት አይደለም። በምንም አይነት መልኩ መቀላቀል የሌለባቸው የምግብ አይነቶች ናቸው። መልካም ምግብ ነው፣ ግን ደግሞ በእንደዚህ አይነት ሁኔታ ሎሚ ብናደርግባቸው፣ ወይን ብናደርግባቸው ወይንም ወይን ብንጠጣ እጅግ በጣም ለጤናችን ጥሩ ያልሆነ ነገር ስለሚፈጥር፣ ከመጠን በላይ ውፍረትንም ስለሚያመጣ እጅግ በጣም ጥንቃቄ ያስፈልጋል። ይህም ብቻ ሳይሆን millet ን ስንመገብ የደም አይነት B ዎች moderate ን መጠበቅ አለብን። ማለት በትክክለኛ ከልክ በላይ እንዳንበላ መጠንቀቅ ያስፈልጋል ማለት ነው። ሌላ quinoa ነው። Quinoa ለሚያጠቡ እናቶች በፍጹም የተከለከለ ነው። ይሄ ለሁሉም የደም አይነት የሚሰጥ ማሳሰቢያ ነው። Quinoa ለምታጠባዋ እናት ችግር ሳይሆን ጡቷን ለሚጠባው ልጅ ነው ችግሩ የበለጠ የሚሄደው እና ለዛ ነው ጥንቃቄ የሚደረገው። ለሚያጠቡ እናቶች አይመከርም ሲባል more የሚያጠቡትን እናቶቹን አይደለም የሚጎዳው፣ በብዛት ልጆቹን ነው። እና quinoa ተመግባ የምታጠባ እናት ልጇ እስከ ደም ተቅማጥ ድረስ ሊያስቀምጠው የሚችል አደገኛ ነገርን ስለሚያስከትል ነው። ስለዚህ እጅግ በጣም ጥንቃቄ ያስፈልጋል። ይህም ብቻ ሳይሆን እድሜያቸው ከ2 ዓመት በታች ለሆኑ ልጆች በምንም አይነት መልኩ quinoa ን መመገብ በጣም የተከለከለ ነው፣ ወይንም ደግሞ አይመከርም ማለት ነው። ብዙ ሰው ግን quinoa በጣም ደቃቅ ፓስታን ወይንም የጥራጥሬን አይነት ስለምትመስል ለአመጋገብ በጣም ቀላል ስለሆነች ብዙ ሰው ይመርጣታል ለልጁ እና በተለይ ከ2 ዓመት በታች ለሆኑ ልጆች የምትሰጡ እናቶች በጣም ጥንቃቄ ልታደርጉ ይገባል። የሚመከርም አይደለም። ስለዚህ ለእናንተ ብቻ የምትመገቡት ምግብ ነው። ሌላው እንግዲህ whole grain እነዚህ የሚሰሩ በብዛት በፋብሪካ የሚሰራ የምግብ አይነት ነው። ለደም አይነት B ዎች ተስማሚ ነው። እሱ መመገብ ትችላላችሁ። እንግዲህ ለደም አይነት B ዎች የተፈቀዱ የሩዝ አይነቶች አሉ። በ essential ነት በጣም አስፈላጊ የተባሉት አራት አይነቱ ናቸው። አንደኛው brown የሚባለው ቡናማው፣ wild rice የሚባለው፣ red rice እና black rice የሚባሉት ናቸው። እነዚህ እያንዳንዳቸው የካሎሪ መጠናቸውና በውስጣቸው ያለው አስፈላጊ content ኦች በጣም ልዩነት አለው። አንዳንዱ የካርቦን ሃይድሬት መጠኑ ይጨምራል፣ አንዳንዱ ይቀንሳል፣ አንዳንዱ ፕሮቲኑ ከፍ ይላል፣ አንዳንዱ ዝቅ ይላል። እንደየሩዙ የተለያየ አይነት ነው። እንደ color ኣቸው የተለያየ አይነት content አላቸው። ለምሳሌ የ brown ሩዝን ወይንም የቡናማውን ሩዝ ካሎሪ ስናይ 111 ነው በ100 ግራም ውስጥ ማለት ነው። በዛው ልክ ደግሞ wild rice የሚባለውን ስናየው 357 ነው። ልዩነቱን ተመልከቱት። ያኛው 111 ነው፣ ይሄ ደግሞ 357 ነው። ስለዚህ እንደየ color ኣቸው በውስጣቸው የሚይዙት የካሎሪ መጠንና የ nutritional value ያቸው የተለያየ ነው። ስለዚህ እሱን እያጠናችሁ የሚያስፈልጋችሁን መጠን መመገብ ያስፈልጋል። ለምሳሌ አሁን wild rice ን የሚመገብ ሰው በጣም ብዙ መብላት የለበትም፣ ወይንም ደግሞ ሌሎች ካሎሪያቸው ከፍተኛ ከሆኑ ምግቦች ጋር ቀላቅሎ መብላት የለበትም። ምክንያቱም በ100 ግራም ብቻ 357 ያክል ካሎሪ ካለው በተጨማሪ ስንጨምር በጣም መጠንቀቅ አለብን። ያለ መጠን እንዳያወፍሩን፣ ያለ መጠን ለሌላ ችግር እንዳያጋልጠን መጠኑን moderate አድርገን መመገብንና ካሎሪ ብዙ ከማይበዛቸው ምግቦች ጋር ቀላቅሎ መብላት ተገቢ ነው። በነገራችን ላይ እነዚህ የተፈቀዱ የሩዝ አይነቶችም essential ናቸው ተብለው ለደም አይነት B የተፈቀደ ቢሆንም ግን ከሱ ጋር ደግሞ አብረው የማይሄዱትን ምግቦች ማወቅ ያስፈልጋል። ለምሳሌ ወይንን ሩዝ በልቶ ወይንን መጠጣት በጣም አደገኛ ነገር ነው። መጠጣት የለብንም። መጠጣትን ብቻ አይደለም፣ አንዳንዶቻችን ዘቢብ እንጨምራለን፣ የደረቀ ወይን ማለት ነው። ወይ ቀዩን ወይንም ደግሞ ነጩን ዘቢቦች አብረን ለማጣፈጫ ብለን ሩዝ ውስጥ እንጨምራለን። ይሄ በጣም ስህተት ነው። አብረው የሚሄዱ የምግብ አይነቶች አይደሉም ከሩዝ ጋር። ሌላው ቲማቲም ነው። ቲማቲም ከሩዝ ጋራ በፍጹም አብረው የማይሄድ ምግብ ነው። ስለዚህ በማንኛውም የደም አይነት ውስጥ ስንመገብ ሩዝን በእንደዚህ አይነት ቲማቲምን ቀላቅሎ መብላት ከጥቅሙ ጉዳቱ ያመዝናል። ሌላው ዱባ ነው። ዱባ ከሩዝ ጋራ ቀላቅለን መብላት የለብንም። አንዳንዶቻችን ደግሞ ስንሰራ ለማጣፈጫ ብለን ደግሞ ሎሚ ከበላዩ እናፈሳለን። እሱም ቢሆን በጣም ትክክለኛ አይደለም። ወይን፣ ሎሚ፣ ዱባና ቲማቲም በምንም አይነት መልኩ ከሩዝ ጋር የሚሄድ ምግብ ስላልሆነ እጅግ በጣም ጥንቃቄ ማድረግ ያስፈልጋል። እዚህ ሀገር ለምሳሌ ሩዝ ይበላና ነጭ ወይን ይጠጣል። ግን ስህተት ነው። በጣም stress ይፈጥራል። በጣም ብዙ የማይመች ነገሩን ይፈጥራል እና ትክክለኛ የአመጋገብ ስርዓት ስላልሆነ ይሄንን በአይምሯችሁ እንድትይዙ ያስፈልጋል። ሌላው እንግዲህ እነዚህ እስካሁን የገለጽኩላችሁ essential ናቸው። ሁሌ ለሰውነታችሁ በጣም አስፈላጊ የሚሆኑ ናቸው። ግን ደግሞ ስንበላቸው daily በየቀኑ የምንበላቸው መሆን የለበትም። ቀናቶችን እያሳለፍን መመገብ አለብን። ሌላው neutral የሆኑ እንደ ምግብነት የምንጠቀምባቸው የመጀመሪያው አጃ ነው። አጃን ስንመገብ ግን የግሉቲን ችግር ያለባችሁ ሰዎች መመገብ የለባችሁም። አጃ ላይ more ስላለ ማለት ነው መመገብ የለባችሁም። ምናልባት ህመምን ሊፈጥርባችሁ ስለሚችል ነው። ጤነኛ እንደዚህ አይነት ችግር allergic የማይሆንባችሁ ደግሞ ሰዎች አጃ ለደም አይነት B የተፈቀደ ስለሆነ መጠቀም ትችላላችሁ። እንግዲህ neutral ተብለው ደግሞ የተገለጹትን ከዚህ በታች ያቀርብላችኋለሁ። አንደኛው አጃ ነው። አጃ በጣም ቆንጆ የሆነ ምግብ ነው ለደም አይነት B ዎች። ነገር ግን በውስጡ ግሉቲን እንዳለበት መረሳት የለበትም። በዚህ ጉዳይ ችግር ያለባችሁ ሰዎች አጃን መመገብ የለባችሁም ማለት ነው። ሌላው ሁለት አይነት ሩዞች በ neutral መልክ የተጠቀሱ አሉ ለደም አይነት B ዎች። አንደኛው basmati rice የሚባለው ነው። ሌላው ደግሞ white rice የሚባለው ነው። እነዚህ ሁለት ሩዞች በ neutral ነት essential አይደሉም፣ ግን በ neutral የተገለጹ ነው። ሩዝ ታውቃላችሁ በጣም ብዙ አይነት ነው ያለው። ከነዚህ ውስጥ ግን basmati rice እና white rice የተፈቀደ ነው። እሱን መመገብ ትችላላችሁ። ለደም አይነት B ዎች ሌላው የድንች starch ተብሎ የሚሰራው potato starch እሱን መመገብም ትችላላችሁ፣ moderate በሆነ level ማለት ነው። እንግዲህ ይህን ያህል ከተባለ፣ በ neutral ደረጃ ይህን ያህል ነው ከተባለ፣ የማይፈቀዱትስ እነማን ናቸው የሚለውን ደግሞ ማየት በጣም ጠቃሚ ይሆናል ማለት ነው። የመጀመሪያው በ screen ኑ ላይ እንደምትመለከቱት አማራንታ ነው። አማራንታ ወይንም amaranth ይሉታል በኢትዮጵያ። በየትኛውም ቦታ የሚበቅል አረም ነው እየተባለ ኢትዮጵያ ውስጥ እየተጨፈጨፈ የሚጣል ነው። ግን false cereal ነው። በጣም ጠቃሚ የሆነ ምግብ ነው። ለደም አይነት O ዎችም ለሌሎችም የደም አይነት ጠቃሚ ነው። ነገር ግን ለደም አይነት B ግን ጠቃሚ አይደለም። መመገብ የለባችሁም እናንተ ማለት ነው። ሌላው በቆሎ ለደም አይነት B ዎች ተስማሚ ምግብ አይደለም። በቆሎን መመገብ የለባችሁም። በቆሎን ብቻ ሳይሆን በተለይ ውጭ ሀገር ያላችሁ ሰዎች የበቆሎ ፀጉር ሻይን መጠጣትም የለባችሁም። እዚህ ሀገር የበቆሎ እንደኛ ሀገር አይደለም። የበቆሎ ፀጉር ሻይ ይሰራበታል። ሌላም ሌላም ብዙ ምግብ ይሰራበታል እና የበሱ የሚመጣውን ሻይም መጠጣት የለባችሁም። ሌላው ኩስኩስ ነው። ኩስኩስ ብዙ ሰው ከተክል ወይንም እህል ይመስለዋል፣ ማለት የሚበቅል ራሱን ችሎ የሚበቅል አድርጎ የሚቆጥር ሰው ስላለ ነው ኩስኩስን ይዤ የምቀርበው። ኩስኩስ ግን በፋብሪካ የሚመረት ከተለያዩ ዱቄቶች የሚሰራ ምግብ ነው። ምናልባት ብዙ ሰው በዚህ የሚሳሳት ስላለ ነው ይዤ የቀረብኩት። እሱንም መመገብ የለብንም። ኩስኩስ በነገራችን ላይ በየትኛውም የደም አይነት ላለን ሰዎች መመገብ አይፈቀድም፣ እንዳትመገቡት ማለት ነው። ሌላው ስንዴ ነው። ስንዴ በምንም አይነት የደም አይነት B ዎች ባትመገቡት ይመረጣል። ለእናንተ በጣም ብዙ ችግርን ነው የሚያመጣው። እንዲሁም ገብስንም መመገብ የለባችሁም። ሌላው ታፒዮካ ነው። ታፒዮካ ስር ነገር ነው፣ ዱቄት የሚሰራ ነው። ታፒዮካ በውጭ ያላችሁ ብዛት ታውቁታላችሁ። ከሱ ብዙ አይነት ነገር ይሰራል። ዳቦ ይጋገርበታል፣ ገንፎ ይሰራበታል፣ በጣም በርካታ ነገር ይሰራበታል። ለሌሎቹ የደም አይነት የተፈቀደ ሲሆን ለደም አይነት B ግን የተፈቀደ አይደለምና መመገብ የለባችሁም ማለት ነው። እንግዲህ ይህን ያህል ከተናገርኩኝ በጣም ጥንቃቄ ልናደርግ የሚገባው ነገር አለ። ጥራጥሬ እነዚህን እህሎችን በምንመገብበት ጊዜ በምንም አይነት መልኩ እራት ላይ መመገብ የለብንም። እራት ላይ የምንመገባቸው ከሆነ የኮሌስትሮል መጠን ይጨምራል፣ የስኳር መጠን ይጨምራል፣ የደም ግፊታችንን ይጨምራል። ሌሎችንም በጣም ላልፈለግነው በሽታዎች ያጋልጠናልና እጅግ በጣም ጥንቃቄ ማድረግ አለብን። እራት ላይ በምንም አይነት መልኩ እነዚህን ምግቦች መመገብ የለብንም። ታስታውሱ እንደሆነ ለስኳር ህመምተኞች ስለ እንጀራ በማስተምርበት ጊዜ እንጀራን በሽሮ በልቶ መተኛት የስኳር መጠንን በእጥፍ እንደሚጨምር በተደጋጋሚ አስተምሬያለሁ። ብዙዎቻችሁም ከዚህ ችግር በቀላሉ እንዴት እንደወጣችሁ አይታችኋል። ምክንያቱም ማታ ላይ እየበላችሁ ታድራላችሁ፣ ጠዋት ስትለኩት ስኳራችሁ በእጥፍ ይጨምራል እና ችግሩ ምን እንደሆነ መረዳት ይችላችኋል። እና እህሎች ማታ ላይ የምንመገባቸው ከሆነ በተለይም ደግሞ እድሜያቸው ከ50 ዓመት በላይ ለሆኑ ሰዎች ይህንን ምግብ እንዲመገቡት አይመከርም። ምክንያቱም በእራት ሰዓት ላይ እነዚህን የመሳሰሉ ችግሮችን በእነሱ ህይወት ላይ ስለሚያመጣ ነው። እና ማታ ላይ በጣም ቢቻል እንደነ ሰላጣ ቀለል ያሉ አትክልቶችን በልቶ መተኛት በጣም የተሻለ ነው። እነዚህን ምግቦች ቢቻል ጠዋት ቁርስ ላይ በደንብ ብንበላቸው ቀኑን ሙሉ ስራ ላይ ስለምንውል በአግባቡ digest ሆነው በአግባቡ በሰውነታችን ስራ ላይ ይውላሉ፣ ይቃጠላሉ። ስለዚህ ጠዋት ላይ በደንብ አድርገን ብንበላ፣ ካልተቻለም ደግሞ ምሳ ላይ ብንበላ ነው የተሻለ የሚሆነው። እራት ላይ በምንም አይነት መልኩ መመገብ የለብንም የሚለውን ነገር ልታሰምሩት ይገባል። ለሌሎቹ የደም አይነቶች እንደተናገርኩት አሁን በኢትዮጵያ ልማድና ባህል መሰረት ብዙ ጊዜ ማታ ማታ እናቶቻችን፣ አባቶቻችን፣ እኛም ብንሆን አጥሚት እንጠጣለን ሁላችንም ማለት ነው። አጥሚትን ስንጠጣ አንደኛ እህል ነው። እህል በማታ መመገብ ተገቢ አይደለም ብያችኋለሁ። ሁለተኛ ከእህሉ ጋራ ስኳር እንጨምራለን ወይ ደግሞ ማር እንጨምራለን። አንዳንዶችም ደግሞ ማርም ስኳርም ተጨምሮ እንደገና ቂቤም እንጨምራለን። ስለዚህ እጅግ በጣም ጤናችንን በሚጎዳ መልኩ እንመገባለን። ስንመገበው satisfy ያደርገናል፣ ያረካናል፣ ያስደስተናል። ሄዶ ሄዶ ግን የጤናችንን ችግር ያመጣል፣ ዋጋ ያስከፍለናል እና በጣም ስህተት የሆነ የአመጋገብ ስርዓት ነው። አጥሚት መጠጣትን የሚፈልግ ሰው ያለ ስኳር ነው መጠጣት ያለበት። በምንም አይነት መልኩ እህሎች ላይ ስኳር አድርጎ መጠጣት ከምንመገበው ነገር ይልቅ የሚጎዳንን ነገር ነው የወሰድነው። ስለዚህ በጣም ጥንቃቄ እንድታሰምሩበትም የምፈልገው ነገር ይሄ ነው። አጥሚት ጠጥተን እንደገና ቂቤም ጨምረንበት በዛም ላይ ስኳር ተደርጎ እጅግ በጣም ለጤናችን እጅግ በጣም ከምነግራችሁ በላይ እጅግ ጉዳት ውስጥ ይጥለናልና እንደዚህ የምንጠቀም ሰዎች ማቆም መቻል አለብን። አጥሚት መጠጣት ካለብን ወደ ምሳ ሰዓት ላይ መውሰድ እንችላለን። ወይንም ደግሞ ከምሳ ሰዓትና ከእራት ሰዓት መካከል ላይ ያለውን ጊዜ መጠቀም ይቻላል። ከየትኛውም ምግብ አስወግደን ግን ደግሞ በምንም አይነት መልኩ ስኳር መጨመር በፍጹም ተገቢ አይደለም። ሌላም cookies ስንሰራ ስኳር በፍጹም መጨመር የለበትም። በጣም ማስጠንቀቂያ ነው የምነግራችሁ። ስኳር በምንም አይነት መልኩ ከእህሎች ጋር ከተደባለቀ ከጥቅሙ ይልቅ ጉዳቱ በጣም የሰፋ ነው የሚሆነው። ለአብዛኞቻችሁ የችግሮቻችሁ የበሽታ ችግሮቻችሁ ምንጭ ይሄ ሊሆን ይችላል። ስለዚህ እንድታስቡበት ያስፈልጋል። አንዳንድ ሰዎች በጣም ውፍረት የሚያስቸግራችሁ ጠዋት ላይ ቁርስ ላይ cookies ስለምትበሉ ነው። Cookies ትበላላችሁ፣ ቡና ትጠጣላችሁ፣ ቁርሳችሁን በልታችሁ በእንደዚህ አይነት የምትውሉ አላችሁ። አንዳንዴም ደግሞ ምግብ ከበላችሁ በኋላ ጣፋጭ መብላት አለብን ትሉና cookies ትበላላችሁ። እራትም ላይ እንደዚሁ፣ ወይንም ደግሞ ሌሊት ላይ ሲርባችሁ ተነስታችሁ ያንን ነገር ትበላላችሁ። በተአምር የምነግራችሁ ነገር cookies ስኳር ካለበት ወይንም ደግሞ ለምሳሌ የበቆሎ ዱቄት የተፈቀደለት ሰው በቆሎውን አድርቆ ቂጣ ሊሰራ ይችላል። ስኳር ከጨመረበት ግን ከጥቅሙ ይልቅ ጉዳቱና ያልተፈለገ የጀርባ ህመምን ነው የሚያስተናግደው። ያልተፈለገ የመገጣጠሚያ ችግርን ነው የሚፈጥረው። ያልተፈለገ የእግር እብጠትን ነው የሚያመጣው። ሌላ የሚያተርፈው ምንም ነገር የለም እና ለሌሎች በሽታ አሳልፈን ራሳችንን የምንሰጥበትን መንገድ ነው የምናመቻቸው እና ጥንቃቄ እንድታደርጉ በዚሁ አጋጣሚ ለመምከር ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ለደም አይነት B ዎች ይሄንን ይመስላል። ለቻናሌ አዲስ የሆናችሁ ዛሬ የመጣችሁ እንኳን ደህና መጣችሁ ማለት እወዳለሁ። ወደ Family Tube ለመቀላቀል ከፈለጋችሁ፣ family ለመሆን ከፈለጋችሁ subscribe አድርጉ። የሚለቀቁ ደግሞ ቪዲዮዎች እንዲደርሳችሁ፣ notification እንዲደርሳችሁ የደውል ምልክቷን ስትነኩ all የሚለውን select አድርጉ። ከዛ የሚለቀቁ ቪዲዮዎች በሙሉ ይደርሳችኋል። ከወደዳችሁት ደግሞ like፣ share ማድረጋችሁን አትርሱ። በጣም አመሰግናለሁ። በሌላ ቪዲዮ እስከማገኛችሁ ድረስ ባላችሁበት ቦታ ሰላምና ጤና ይብዛላችሁ። መልካም ቆይታ።